ጤና ይስጥልን አድማጮቻችን፣ ኤፍኤም አዲስ 97.1ን እያደመጣችሁ ነው የምትገኙት። የአዲስ ዓመት የ2013 የአዲስ ዓመት የእንቁጣጣሽ በዓልን ምክንያት አድርገን ዛሬ ከኢትዮጵያውያን ጋር ቆይታ እናደርጋለን። ነዋሪነታቸውን በባህር ማዶ ካደረጉ ኢትዮጵያውያን ጋር ማለት ነው። ዲያስፖራዎች ናቸው። በተለያየ ስራ ላይ ነው የሚገኙት። በሰው ሀገር ሆነው በዓልን እንዴት ያከብሩታል የሚሉ ሀሳቦችን፣ ጥያቄዎችን እያነሳን እና በተለያየ መንገድ ደግሞ ሀገር ውስጥ ከነበሩ የተለያዩ የዚህ ዓመት ትላልቅ ጉዳዮች መካከል ስለ አባይም ስለ ኮሮናም እንዲሁም ደግሞ መልእክታቸውንም እንዲያስተላልፉ ጥረት እናደርጋለን። ስለዚህ ከእነሱ ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። በመላው ዓለም የሚገኙ አድማጮቻችን በናይል ሳት፣ በሆትበርድ፣ በጋላክሲ፣ በሳተላይት፣ በቴሌቪዥንና በሬዲዮ መዘርዝር ውስጥ ያደምጡናል። በድረገጽም እንደዚሁ በኤፍኤም አዲስ 97.1 የፌስቡክ ገጻችን ላይ እንደመጣለን። ስለዚህ እነሱን እስክናገኝ አንድ ዜማ እንደ መሸጋገሪያ እንጠቀምና ከዛ በኋላ በተለያዩ ሀገራት የሚገኙ ኢትዮጵያውያንን ይዘን እንመለሳለን። ሰለሞን ጫላ። ኢትዮጵያውያኑን በተለያዩ ሀገራት ያለውን የበዓል አከባበራቸውን እና እንኳን አደረሳችሁ መልእክቶቻቸውን እናስደምጣለን። ነዋሪነቱን በደቡብ አፍሪካ ካደረገ አንድ ኢትዮጵያዊ ጋር ቆይታ እናደርጋለን። በላይ አዳነ ይባላል። በኪነ ጥበብ ስራዎች በሙዚቃም ውስጥ እንደሚንቀሳቀስ ሰምቻለሁ። በተለይ ደቡብ አፍሪካ ውስጥ ደግሞ ኢትዮጵያውያንን በማስተባበርም የተለያዩ ስራዎችን ይሰራል። የኢትዮ ሳውዝ አፍሪካ መልቲሚዲያ አዘጋጅ ነው። ለሚዲያውም ቀረብ ያለ ነው። ስለዚህ እሱን አግኝተናል። በላይ እንዴት ነህ?
ሶል እንዴት ነህ? ሰላም ነህ ወይ?
እንኳን አደረሰ ለአዲስ ዓመት ብያለሁ። በቅድሚያ
እንኳን አብሮ አደረሰን እላለሁ ለመላው የኢትዮጵያኖች በአጠቃላይ።
እንዴት ነው አዲስ ዓመት በደቡብ አፍሪካ ባሉ ኢትዮጵያውያን ዘንድ ድባቡ ምን ይመስላል? እንዴት ይከበራል?
አዲስ ዓመትን እንግዲህ የምናከብረው እንግዲህ በርካታ ነገሮች አሉት። ያው ምንም እንደ አገር ቤትም ባይሆንም ነገር ግን ከአገር ቤት ባልተናነሰ ሁኔታ በርካታ ነገሮች አሉት። ለምሳሌ በጆሃንስበርግ ከተማ ሊትል ኢትዮጵያ የምትባል አካባቢ አለች። ያው እንግዲህ ያ ማለት የኢትዮጵያኖች የሚበዙበት ማለት ነው። የበዓል ገና ዋዜማው ከመጀመሩ ከ3 ቀን ጀምሮ በርካታ ነገሮች አሉ እና ያው አውደ ዓመቱ ሁሉ ነገር ዶሮውም አለ፣ በጉም ቅርጫውም አለ። እዚሁ ሀገር ላይ ጀምረነዋል። ባህላችንን አልተውነውም።
አይ ጥሩ፣ እንደውም ብዙ ድባቡ አልቀረባችሁም። አሁን እንደነገርከኝ ስሰማና ሚዲያ ላይ ነው ያለኸው። የኢትዮ ሳውዝ አፍሪካ ሚዲያ አዘጋጅ እንደመሆን መጠን በዓልና ሚዲያ ብዙ የሚያገናኛቸው ነገር አለ እና ምን ተዘጋጅቷል?
እንግዲህ አዲስ ዓመትን እንግዲህ ያው ተዘጋጅተናል። አዲስ ዓመትን እንግዲህ እኛም እንግዲህ እንደ ኢትዮ ሳውዝ አፍሪካ መልቲሚዲያ ጋዜጠኛ እንግዲህ ከሆነ እንግዲህ በርካታ የበዓል ዝግጅቶችንም አዘጋጅተናል። በዓል በዓል የሚሸቱ ነገሮችንም ወደ ተመልካቾች የሚቀርቡ ዝግጅቶችንም አዘጋጅተናል። እንደ በግል ደግሞ ካልከኝ ደግሞ ቤቴ ውስጥ ሁሉም ነገር ዶሮውም፣ በጉም፣ ሌላም የቅርጫውንም እንግዲህ ገፍቻለሁ እና እንግዲህ እንደ ፋሲካም በደንብ ዶሮ በደንብ ነው የሚታረደው። ያው really በጣም ደስ የሚል ሁኔታ ነው ያው እየተቀበልን ያለው።
ወደኛው ሀገር ጉዳይ እንለፍና አመቱ ሲታወስ በኢትዮጵያ ከአባይ ወንዝ ጋር በተገናኘ ውሃ የተሞላበት ጊዜ ነበረና እንደው ምን ስሜት ፈጠረብህ? አንተም እዛው ደቡብ አፍሪካ የሚኖሩ ኢትዮጵያውያን ላይ ያየኸውን ብትነግረን ደስ ይለናል።
የአባይ ውሃ እንግዲህ በጣም በጣም ያስፈነጠዘን ያስደሰተን ስንጠብቀው የነበረው ለትውልድ የሚተላለፍ እንዲያውም የ2020 ደስታችን እንግዲህ እሱ ነው ብዬ ነው የማስበው። ለእኔ በተለይ ተፈጥሮም ከኛ ጋር ተባብሮ እንግዲህ ያሉትም ደግሞ በዚህ በኩል የተወከሉት ኢትዮጵያውያኖችም ብቃት አሳይተው ጀግንነታቸውን ቆራጥነታቸውንም አሳይተው የአሜሪካንን ድርድርም አቆመው በዚህ መልኩ እንግዲህ ከተፈጥሮ ጋር በመተባበር ለውጤት መብቃታችን እንግዲህ ለትውልድ የሚተርፍ ነገር የተሰራበት ወቅት ነውና በጣም ትልቅ ደስታ ነው የተሰማኝ። ቀጣዩንም ስራ እንግዲህ ሁሉም ኢትዮጵያዊ መረባረብ አለበት ብዬ ነው ማምነው እና እስከገባኝ ድረስ ወይንም ባወቅኩት መጠን አባይ እንግዲህ ለኢትዮጵያ የሚሰጣት በጣም በርካታ ነገሮች አሉና ትውልድን መታደግ ነው ብዬ ማምነውና ለዛም በጣም ደስ ብሎኛል።
በጣም ጥሩ። ለማንኛውም አዲስ ዓመት ላይ ነው የምንገኘው። ለኢትዮጵያውያን መልእክትን አስተላልፍልን፣ እንኳን አደረሳችሁ ማለት ይቻላል እና ሙዚቃም እንጋብዛለን።
ፖለቲከኞች ቁማራቸውን ይቆምራሉ። ስለዚህ ህብረተሰባችን የፖለቲከኞችን ነገር መከተልና አብሮ መዘመም የለበትም ብዬ ነው የማስበው። ምክንያቱም ፖለቲከኛ ሲመቸው ይታረቃል። ስለዚህ በፖለቲካ ዓለም ላይ ቋሚ ጠላትም ቋሚ ወዳጅም የለም ነው የሚሉትና ስለዚህ እኛ ለህልውናችን ስናስብ አገር ቀጣይ ነች። ሰላም ያስፈልገናል፣ አንድነት ያስፈልገናል። እንኳን ተለያይተን አንድ ሆነን እንኳን ገና ብዙ የሚቀረን አገር ላይ እንደው በተለያየ ምክንያቶች የየራሳችንን ነገሮችን ወይንም ዝም ብለን በፖለቲከኞችን እየተመራን ገደል እንዳንገባ በአጠቃላይ ኢትዮጵያውያን ቆም ብለን ልናስብና ፖለቲከኞችን ትተን እኛ የራሳችንን ሰላምና አንድነትን የምናመጣበት ዘመን እንዲሆን እንግዲህ በዚሁ አጋጣሚ መልእክቴን ላስተላልፍ እወዳለሁ። ከፖለቲከኞቹ ወጥተን ትልቋንና ሰፊዋን ኢትዮጵያን እንድናስብ ይሁን እላለሁ። ይሄ ነው መልእክቴ። እንግዲህ ዘፈኖች፣ በርካታ ዘፈኖች እንደምትጋብዙ እርግጠኛ ነኝ። እንግዲህ አመልማል አባተ አውደ ዓመቱ የሚለውን ሙዚቃ ጋብዝልኝ። መልካም በዓል እንዲሆንላችሁ እመኛለሁ። በሳውዝ አፍሪካ በሚገኙ ኢትዮጵያኖች ስምና እንዲሁም በኢትዮ ሳውዝ አፍሪካ መልቲሚዲያ ስም።
እሺ፣ በጣም አመሰግናለሁ በላይ። መልካም በዓል።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ ድረስ ባውደ ዓመት ባገር መንደሩ። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ዋናዬ ውብ ሽቅርቅሩ እንዳማረብህ ናለኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ ለዘመድ መሰብሰቢያ። አበባ የሆሽ ሲባል ሆያ ሆያው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል እስቲ ልል በሉላችሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልልልል እስቲ ልል በሉላችሁ። ሆይ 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 አሂ።
ቀጥለናል አድማጮች። አሁን ደግሞ ወደ ቤይሩት ሊባኖስ እናመራለን። ሄለን የምትባል አድማጫችንን ኢትዮጵያዊትን አግኝተናል። እንኳን አደረሳችሁ መልእክትና በዓልን አስመልክታ እሷም ስሜቷን እንጠይቃታለን። በነገራችን ላይ ቤይሩት ሊባኖስ በዓለም አቀፍ መገናኛ ብዙኃን ሰሞነኛ መነጋገሪያ የሆኑ ጉዳዮች ገጥመዋት ነበረ። ሄለን እንዴት ነሽ?
እግዚአብሔር ይመስገን። ሶል እንዴት ናችሁ?
እንኳን አደረሰሽ። በዓል ምን ይመስላል? በሰው ሀገር እንዴት ነው?
በዓል በሰው ሀገር አሪፍ ነው፣ እግዚአብሔር ይመስገን። ያው እንደ ሀገርክ ባይሆንም በዛ ላይ ሀገሪቱ አሁን ያለችበት ሁኔታ ትንሽ የተቀዛቀዘ ነው። በኮቪድ-19 ምክንያትም እንቅስቃሴዎች አይቻሉም፣ ብዙም መሰባሰብም አይቻልም። እኛ ደግሞ ባህል ላይ የለመድነው ሀገራችን ያው የበዓል ገበያው አለ፣ ግርግሩ አለ፣ ሰብሰብ ማለቱ አለ። በዚህ ዓመት ያ ነገር የለም።
እና ደግሞ የሰው ሀገርም እንደመሆኑ መጠን ያው በዓል ብዙም አስደሳች ባይሆንም ግን ደግሞ 2013 አዲስ ነገር ይዞ ይመጣል በማለት በማሰብ በዓልን በዓል ለማስመሰል እየሞከርን ነው።
መልካም፣ ከጥንቃቄ ጋር እንድታከብሩ ለማለትም እንወዳለን። በዚህ አጋጣሚ ቤሩት አደጋው ነበር፣ በቅርብ የኬሚካል ፍንዳታው፣ ኮቪዱ ነበር፣ አሁንም አለ። በእርግጥ የኑሮ ውድነቱ ሀገሪቷ ጥሩ ሁኔታ ላይ አይደለችም እና አሁን እንዴት ናት ማለት ይቻላል?
ከኮሮና በኋላ ቤይሩት በጣም አስቸጋሪ ሁኔታ ላይ ነው ያለችው። ቤይሩት ብዙ ነገር በዚህ ዓመት ውስጥ እንዳስተናገደች ሁላችንም እናውቃለን። ፍንዳታ አስተናግዳለች። ትልቅ በዓለም ሁለተኛ የተባለ ፍንዳታን አስተናግዳለች። ከዛ ደግሞ ኮቪድ አለ። ከዛ የኑሮ ውድነትም አለ። እንግዲህ ሶስቱ ተጨምሮ ሁኔታው ያለበት ሀገሪቷ ያለችበት ሁኔታ ብዙም አስደሳች አይደለም። አሁን ላይ ምን እያደረጉ እንደሆነ ብዙ መረጃም ባይኖረኝም ግን ሀገሪቷ በኢኮኖሚ በጣም ዝቅተኛ ሁኔታ ላይ ነው ያለችው። የኑሮ ውድነት በየቀኑ እየጨመረ ነው ያለው። ኮቪድም ከፍንዳታው በኋላ ያው ባለመጠንቀቃቸው በየቀኑ በጣም በከፍተኛ መጠን እየጨመረ ነው ያለው። እንግዲህ እግዚአብሔር ይድረስልን ነው የምንለው። እግዚአብሔር በቃችሁ ብሎ ይሄንን በሽታ ከዓለም ላይ ያጥፋልን። ያ ነው እንግዲህ መልእክቴ።
እንግዲህም ቢሆን የኛ አዲስ ዓመት በዓል ደርሷልና እንዴት ነው ልታከብሪው ያሰብሽው በዓሉን?
አዲስ ዓመትን ላከብር ያሰብኩት ያው ከጓደኞቼ ጋር ሆኜ ነው። እንዳልኩ ብዙ መሰባሰብ አይቻልም። ሁሉም በየቤታችን ነን። ሰው ቤትም መሄድም ምንም አይቻልም። ቤት አለን ያለነው ሰዎች ተሰብስበን ዶሮውንም ጠላውንም ዳቦውንም ደፍተን ቡናችንን አፍልተን ያው እንደ ሀገር ባይሆንም ግን 3 4 ሰው ሆነን በዓልን እናከብራለን ብለን አስበናል።
ሌላው ምናልባት ኢትዮጵያን ስናነሳ የህዳሴ ግድብ ውሃ ሙሌት ይጠቀሳልና እንዴት ሰማሽ ይህን የውሃ ሙሌት ዜና? ከዛ ባለፈ ደስታው እንዴት ይገለጻል ባንቺ?
የአባይ ግድብ የመጀመሪያ የውሃ ሙሌት የተጠናቀቀ ጊዜ በጣም ነበር ደስ ያለኝ። ኢትዮጵያ ውስጥ ሆኖ ማለት አዲስ አበባ ውስጥ ሆኖ ከአዲስ አበባ ወጣ ስትል ለምሳሌ ወደ እንጦጦ ያሉ እናቶቻችን እንጨት ተሸክመው ከዛ ያንን የተሸከሙትን እንጨት አምጥተው አንድደው ከዛ በኋላ ለልጆች ምግብ አብስለው ያ ሁላ ነገር አለና ያንን በፊት አይ ነበረ ወደዛ የመውጣቱ እድል ስለነበረኝ እያየኋቸው ጥንካሬያቸውንና እግዚአብሔር መቼ ነው የእነዚህን ጸሎት የምሰማው እል ነበርና የዛለት የአባይ ግድብ ይሄ ተሞላ የተባለለት በቃ እግዚአብሔር የእነዚህን ሰዎች ጸሎት ሰምቷል። ከኩራዝ ኑሮ ወጥተው ከመጨናበስ ኑሮ ወጥተው ቁጭ ብለው የሚበሉበት ጊዜ ሊመጣ ነው ብዬ ነው ያሰብኩት። እግዚአብሔር ደግሞ አሁንም ይሄንን የአባይ ግድብ ጨርሰን የተቸገሩት አግኝተው ሀገራችንም ተለውጣ ለማየት ያብቃን እላለሁ።
አዲስ ዓመቱን መሰረት አድርገሽ እንኳን አደረሳችሁ መልእክትና ሌሎች የምታነሻቸው ሀሳቦች ካሉ እሱን ልቀበልና እንሰናበት። ሄለን።
ኮቪድ-19 ያው በከፍተኛ መጠን እየጨመረ ነው በሀገራችንም ሆነ በመላው ዓለም እና እኔ ማስተላለፍ የምፈልገው ነገር ቢኖር እንደው በተቻላችሁ መጠን የሀገሬ ሰዎች ራሳችሁን ጠብቁ። ራሳችንን ጠበቅን ማለት ቤተሰባችንን ጠበቅን ማለት ነው። በበሽታው ብንያዝ እኛንን የምንጎዳው፣ ቤተሰባችንን ነው የምንጎዳው። ባለሙያዎች የሚሰጡትን ምክር ተቀብለን እየተገበርን ይህንን ጊዜ እንድናልፈው ብዬ እጠይቃለሁ። በአዲስ ዓመት አዲስ ሰው እንድንሆን ፈጣሪ ይርዳን እላለሁ። መልካም በዓል እመኝላችኋለሁ። ከነመላ ቤተሰቦቻችሁ አመሰግናለሁ።
እናመሰግናለን። እሺ።
ስንት ዘመን ተሻግረናል ነው አልፈናል፣ ይሆን ጥሩ ክፉ ደጉ ታዲያ ምን ሊያረግ አዲስ ዘመን አዲስ ነገር አዎችን ነገር ያረጀው ሰልችተናል አዲሱን ናፍቀናል። እንኳን አደረሳችሁ እንኳን አደረሰን፣ እንሻገረዋለን ፊቱን እያየን። ለሚሁን ዘመንሽ ለሚሁን ቀንሽ ኢትዮጵያ እናት ሀገሬ እንኳን አደረሰሽ። አዲስ ነው ዕለቱ ሲነጋ ሌሊቱ ሰላም ነው ፍቅር የአውደ ዓመት ነገር ወንድሜ እህቴ ተጫዎች በሞቴ ጭንቀቱን ትተናል ለጊዜ ሰጥተናል። አበብሽ አበባ አበብሽ አዲስ አበብሽ አበባ አበብ ነው ሀገሬ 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 አውደ ዓመት ነው ሀገሬ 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 አውደ ዓመት ነው ዛሬ ሀገሬ ሀገሬ ሀገሬ።
አድማጮቻችን፣ ኤፍኤም አዲስ 97.1ን እያደመጣችሁ ነው። አዲስ ዓመትን ምክንያት አድርገን በተለያዩ ሀገራት፣ በተለያዩ ባህር ማዶ ሀገራት ከሚኖሩ ኢትዮጵያውያን ጋር ቆይታ እያደረግን ነው። በዓል እንዴት ያከብራሉ፣ እንዲሁም መልእክትና ሀሳባቸውን እያስተናገድን ነው የምንገኘው። ሰለሞን ጫላ አብሬያችሁ ቆይታ እያደረግኩ ነው። አሁን ወደ ደቡብ ኮሪያ እናመራለን። በደቡብ ኮሪያ ከዚህ ቀደምም አነጋግረነው ነበረ። አሁን ደግሞ በዓልን መሰረት አድርገን እናወራዋለን። ዳዊት ንጉሴ ይባላል። እንዴት ነህ ዴቭ? ሰላም ነው?
ጤና ይስጥልኝ፣ ጤና ይስጥልኝ። የተወደዳችሁ የኤፍኤም 97.1 አድማጮች፣ የጣቢያው ሰራተኞች፣ የምወዳችሁ የሀገሬ የኢትዮጵያ ሕዝቦች እንዴት ናችሁ? እንኳን ለአዲሱ ዓመት አደረሳችሁ።
እንኳን አብሮ አደረሰን ለማለት እወዳለሁ። እንደው ከኮቪድ ብንጀምር ጥሩ ነው። ደቡብ ኮሪያ እንዴት ነው አሁን ኮቪድ? እናንተም እያደረጋችሁ ያላችሁት ጥንቃቄም ምን ይመስላል?
ሶልዬ፣ ኮሪያ እባክህ ትንሽ ጥሩ አይደለም። አሁን በፊት ኮሮና እንደመጣ አካባቢ የኮሪያ መንግስትና ሕዝብ አንድ ላይ ሆኖ የኮሮና ወረርሽኝን በከፍተኛ ሁኔታ ተቆጣጥሮ ነበረ። አሁን ግን ሁለተኛው ዙር ወይም ደግሞ የማገርሸት ሁኔታ የታየበት ነገር ነው ያለውና ትንሽ ተጨንቀናል። ነገር ግን አሁን እቺን ሳምንት ደግሞ ትንሽ ቁጥሩ ቀንሷል። ግን ለሁለተኛ ዙር እንደገና ነው አገግሞ ቫይረሱ እንደገና ተመልሶ የመጣብን።
ኢትዮጵያ እየጨመረ ነው የሚገኘው እና እንደው መልእክት ቢኖርህ ደስ ይለኛል። እነሱ ያደጉ ናቸው፣ ለመከላከልም ብዙ አማራጮች አሏቸውና ግን እየፈተናቸው ነው። እኛ ደግሞ ያለንበት ይታወቃልና ምንድን ነው መልእክትህ?
እንግዲህ ለኢትዮጵያን ወገኖቻችን የማስተላለፈው መልእክት ምንድን ነው? ወገኖቻችን አይዟችሁ፣ እየሆነ ያለውን ነገር እየሰማን ያለ ነው። የቫይረሱ ስርጭት ከዕለት ወደ ዕለት ቁጥሩ እየጨመረ ነው ያለው። ያም ለእኛ በውጭ ሀገር ላለነው ሰዎች ያስደነግጠናል። መኖሪያችንን በውጭ ሀገር እናድርግ እንጂ ሀሳባችን፣ ምኞታችን፣ ህልማችን በሙሉ እዛው ሀገር ውስጥ ነው ያለው። ወገኖቻችን፣ ቤተሰቦቻችን በሙሉ እዛው ነው ያላችሁትና ያ በጣም ያሳስበናል። አይዟችሁ ወገኖቻችን፣ እንደው አስፈላጊውን ጥንቃቄ አድርገን ማንኛውንም መስዋዕትነት ከፍለን ይህን ጊዜ ይህን ክፉ ጊዜ እንለፈው፣ እንሻገረው። በጸሎት እናስባቸዋለን። ከዚህ በፊት ስናደርግ የነበረውን ድጋፍም አሁንም አጠናክረን በመቀጠል ከጎናችሁ እንደምንቆም አሁንም ቃል እንገባለንና አይዟችሁ ወገኖቻችን የሚል መልእክት ነው ማስተላለፍ የምፈልገው ሶልዬ።
አዲስ ዓመት ላይ ነውና የተገናኘ ነው። እንዴት ለማክበር አስበሃል እንቁጣጣሽን?
የአዲስ ዓመት ሁኔታ እንግዲህ አሁን እንዳልኩ ትንሽ ተቀዛቅዟል። ምክንያቱም አንደኛ ነገር በኢትዮጵያኖች የአዲስ ዓመትን የምናከብርበት ልዩ የሆነ ፕሮግራሞች ነበሩን በየዓመቱ የምናከብረው። የኢትዮጵያ community በተለያየ አዳራሽ ውስጥ የዓመት በዓል ዝግጅቶችን በደመቀ ሁኔታ ያከብር ነበር። ኢትዮጵያኖች በጣም በስፋት እንሰበሰብ ነበረ። አሁን ግን ይሄ የሚቻል ነገር አይመስለኝም። ምክንያቱም መንግስት ከ10 ሰው በላይ በአንድ ላይ መሰብሰብ እንዳይችል መመሪያና ሕግ አውጥቷል። ስለዚህ እኛም ያንን መመሪያና ሕግ ስለምናከብር በዚህ ዓመት ያ በዓል የሚኖር አልመሰለኝም። በጣም ደግሞ የሚያሳዝነው ነገር የመስቀል በዓል ፊታችን መስከረም 17 የሚከበረው በደቡብ ኮሪያ በሌሎች ሀገሮች ከሚከበረው በዓል በላቀ ሁኔታ ነበር የምናከብረው። እዚህ በሌሎች ሀገር ደመራ አይደመርም፣ እኛ ሀገር ግን ደመራ ሁሉ ደምረን ነበር የምናከብረው። ያም በዓል እንግዲህ በዚሁ በኮቪድ-19 ምክንያት ላለመከበር ነው እንግዲህ የሚችለው እና ይሄም ትንሽ የሚያሳዝን ነገር ነው ያለው እና በዚህ ዓመት ብቻ እንደው እግዚአብሔር ይሁነን ጥሩ አይደለም ብዬ ነው የምገልጸው በአጠቃላይ። ነገር ግን ያው እኛ ኢትዮጵያኖች ከአዲስ ዓመት ጋር ያለን ቁርኝት ከፍተኛ በመሆኑ በመኖሪያ ቤታችን ከጓደኞቻችን ጋር ከቤተሰብ ጋር ቁጥራችንን እጅግ ቀንሰን አስፈላጊውን ጥንቃቄ በማድረግ በዓሉን ለማክበር ያው ተፍተፍ እያለን ያለ ነው እና ትንሽ ትንሽ ደስ አይልም የአሁኑ ዓመት።
እሺ፣ ወደ ውሃ ሙሌቱ ልምጣና ውሃ ሙሌት የህዳሴ ግድብ የተከናወነበት ዓመት ነበረ። ሌሎች ኢትዮጵያውያንንም ስጠይቅ ስለነበረ ያንተንም ስሜት ባቅ ደስ ይለኛል።
የህዳሴው ግድብ ሙሌት እሱ እባክህ በቃ በዚህ ዓመት ውስጥ እኮ ተስፋ የሰጠን ነገር እሱ ነው። ብዙ መጥፎ ነገር ነው የተፈጸመው በዚህ ዓመት ውስጥ። እጅግ የሚያስደነግጡ ክስተቶች ናቸው በዚህ ዓመት ውስጥ የሆኑት። ያንን ሁሉ ሰባብሮ ግን የመጣና አዲስ ተስፋ የሰነቀልን ነገር የህዳሴው ግድብ ሙሌት ነውና ያ በዚህ ዓመት ውስጥ አንገታችንን ቀና አድርገን በውጭ የምንኖር ኢትዮጵያኖች እንድንኖር፣ በራሳችን አቅም በራሳችን አጥንት መቆም እንደምንችል ያስተማረና ያሳየ ነገር በመሆኑ በዚህ ሁላችንም ኢትዮጵያኖች እከሌ ከከሌ ሳይባል እጅግ በጣም ነው ደስ ያለንና ለኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ የሚል መልእክታችንን አስተላልፋለሁ እና ይሄ በጣም የሚያስደስት ነገር ነው። አሁንም ደግሞ ወደ ፍጻሜው እንድንደርስ አስፈላጊውን ድጋፍ ሁሉ ኢትዮጵያኖች ተባብረን ማድረግ እንዳለብን ነው እንግዲህ ማሳስበው።
በጣም ጥሩ። ለማንኛውም ለአንተም ለቤተሰብ እዛም ለሚኖሩ ኢትዮጵያውያን ደቡብ ኮሪያ መልካም በዓል እንዲሆንላችሁ እመኛለሁ። ሙዚቃ ጋብዘንና እንሰነባበት እስቲ።
የበዓል ሙዚቃ እንግዲህ ሶል፣ ለእኔ ትልቅ ስሜት የሚሰጠኝ የጋሽ ጥላሁን ገሰሰ ልጅነቴን የሚያስታውሰኝ የፀሐይ ብርሃን ደምቃ ክረምትና በጋ የሚለው ነውና የፀሐይ ብርሃን ደምቃ ክረምትና በጋ የሚለውን እሱን መርቅልኝና አሰማልኝ፣ ጋብዝልኝ። እንኳን አደረሳችሁ። እንኳን ለ2013 ዓ ም በሰላም አደረሳችሁ። አዲሱ ዓመት የሰላም የብልጽግና ክፉ ነገር የማንሰማበት ዓመት እንዲሆን ምኞቴ ነው። ዳዊት ንጉሱ ረታ ከደቡብ ኮሪያ ሶል ከተማ።
ጥሩ ድምፅ ትሞክራለህ። ለማንኛውም ሙዚቃውን እንጋብዛለን። ዳዊት መልካም ጊዜ። ቀጥለናል። በተለያዩ ዓለማት የሚኖሩ ኢትዮጵያውያን የእንኳን አደረሳችሁ መልእክቶቻቸውን እንዲያስተላልፉ እያደረግን ነው ከኤፍኤም አዲስ 97.1። አሁን ወደ ጀርመን ቆይታ እናደርጋለን። ሁለት እንግዶች አሉን። ቅድሚያ ለሴት እንሰጥና ሌላኛውን እንግዳችንን ደግሞ ይዘን እንመለሳለን። ሀና ትባላለች። በጀርመን ኮሎኝ ከተማ ነዋሪ እንደሆነች ነው የነገረችኝ በውስጥ መስመር። እንዴት ነሽ ሀና?
ሰላም፣ እንዴት ናችሁ?
እንኳን አደረሰሽ ብያለሁ በቅድሚያ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል እንግዲህ ያው በሰው ሀገርም ቢሆን እንደ ወጉ እንደ ልማዱ እንደ ባህላችን በዓሉን ለማክበር ያው እንዘጋጃለን። በጥሩ ሁኔታ እንግዲህ ለማክበር ዝግጅት ላይ ነን።
ኮሮና እንዲሁም ጥንቃቄው እንዴት እያረጋችሁ ነው እናንተ ጋር? ኢትዮጵያም እየጨመረን ስለሆነ አያይዘሽ ለኢትዮጵያን የምትዩም መልእክት ካለ እንቀበል።
ያው ኮሮና እንግዲህ ያው እንደምትሰሙት ያው አሁንም አለ በዚሁ በጀርመን እኛ ባለንበትም አካባቢ ያው በየጊዜው እየተነገረ ነው። እስካሁን ጥንቃቄው አልተለየንም። ነገር ግን እጅግ በጣም በሚገርም ፍጥነት ደግሞ ሀገራችን ኢትዮጵያ ላይ በጣም እየጨመረ ነው ያለው። እጅግ በጣም ትልቅ ጥንቃቄ ሊደረግ ይገባል። ያው በየጊዜው በጣም ብዙ ሰው እየሞተ ነው ያለው። በሽታውም የሚያዙ ሰዎች ከቀን ቀን እየጨመረ ነው።
በተለያዩ social media ዎች ሰዎች ጥንቃቄ እንዲያደርጉ ትልቅ ግፊት እየተደረገ ነው። ያን አበረታታለሁ። እኔም በበኩሌ የምናገረው ነገር እባካችሁ ጥንቃቄ እናድርግ። ኮሮና ብዙ ሰዎችን እያጠፋ ስለሆነ ጥንቃቄ አድርገን ሕይወታችንን፣ ቤተሰቦቻችንን፣ ወገኖቻችንን፣ ከጎናችንም ያሉ ሰዎችን ጥንቃቄ በማድረግ ራሳችንን እንጠብቅ ነው። ይሄ ነው የእኔ መልእክት።
አዲስ ዓመት መቼም ብዙ ትውስታ አለውና ወደ አዲስ ዓመት ስንመለስ ማለት ነው፣ እንዴት ነው ለማክበር ያሰብሽው? የታሰቡ ነገሮች አሉ?
አዲስ ዓመትን ያው ከወትሮ የተለየ ነው በአሁኑ ዓመት የምናከብረው። ከዚህ ቀደምም ፋሲካን ያው ለብቻችን ቤተሰብ ብቻ ነው ያከበርነው። ነገር ግን ከዚህ በፊት ያው ኮሮና ከመምጣቱ በፊት አዲስ ዓመትን ልክ እንደ ኢትዮጵያ ከብዙ ኢትዮጵያውያኖች ጋር በመሰባሰብ ነው አንድ ላይ የምናከብረው። ትልቅ የተለያዩ ሁላችንም ተሰባስበን በትልቅ አዳራሽ ውስጥ አንድ ላይ በመሆን አንድ ማህበር አለን፣ ቴሜት የሚባል ማህበር። ሁሌ በየአመቱ የአዲስ ዓመትም የፋሲካም የተለያዩ የሙስሊም በዓላቶችም ይከበራሉ። አንድ ላይ ነበር የምናከብረው። ነገር ግን ያው አሁን ባለው በዚህ በኮሮና ምክንያት እንኳን እንደዚህ ተሰባስበን ልናከብር ለየብቻችን ሁላችንም ከቤተሰብ ጋር ቤታችን ለየብቻ ነው የምናከብረው ማለት ነው። እና ያው ትንሽ የአሁኑ ዓመት በአሳዛኝ ሁኔታ ለየት ያለ በዓል ነው የሚሆነው። እግዚአብሔር ይመስገን ያው ነገሮች እንግዲህ በሽታውም እስከሚያልፍልን ድረስ በዚህ ሁኔታ በዓል እናከብራለን ማለት ነው።
እስቲ አንቺንም ስሜት ልወቀው። ከህዳሴ ግድብ ውሃ ሙሌት ጋር በተገናኘ አመቱን ስናነሳ አንዱ በጣም አስደሳቹ ነገር ይሄ ነበርና የፈጠረብሽን ስሜት እንወቅ።
አባይ እንግዲህ ያው በጣም ደስታው ልዩ ነው። የሁላችንም አሻራ የአገር ውስጥም ያለን የሌለንም የሁሉም ሰው አሻራ ያረፈበት እጅግ በጣም ብዙ ኢትዮጵያኖችን ሁላችንም ማለት ይቻላል ያስደሰተ ትልቅ ብስራት ነው። አባይ እንግዲህ ለእኛ ለኢትዮጵያኖች ብቻ ሳይሆን ለጎረቤት ሀገሮችም ብሎም ለአፍሪካም ለሁሉም ትልቅ ተስፋ ያለው ሀብታችን ነውና አባይ ኩራታችን፣ አባይ ተስፋችን፣ በአባይ እጅግ በጣም ልዩ ደስታ ተሰምቶኛል። ያው እስከ መጨረሻው ደግሞ ግድባችን ከጥሩ ደረጃ ላይ ደግሞ እስከሚደርስ አሁንም ያው በአባይ ላይ አሻራችን እናሳርፋለን። ይሄ ነው የኔ ሀሳብ።
ጥሩ፣ እንኳን አደረሳችሁ ማለት ትችላለሽ። ለኢትዮጵያውያን መልእክት ማስተላለፍ ትችላለሽ። እሱን ልቀበልሽ።
በመጨረሻ ያው የማስተላልፈው መልእክት ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ ነው የምለው። ለቤተሰቦቼም፣ ለጓደኞቼም፣ ለሁላችሁም እንኳን አደረሳችሁ። እንግዲህ አገራችን ኢትዮጵያ በተለያዩ ጊዜያቶች የሰላም ማጣት ይሰማልና ወገኖቻችን በማያውቁት ነገር በወገን በወገን እየተጨካከነ ያለበት ደረጃ ላይ ደርሷልና እንግዲህ ፈጣሪ አምላካችን ይሄን ክፉ ጊዜ ያሳልፍልን፣ እርስ በርስ የምንዋደድበት፣ ዘር የማንቆጣጠርበት፣ እውነት ስለ ሀገራችንና ስለ ሕዝባችን ብለን ሁላችንም በአንድነት የምንቆምበትን ጥሩ ነገር እኛም በውጭ ያለነውም አገር ውስጥም ያለው ሁሉም ጥሩ ነገር የሚሰማበት ዘመን ያርግልን። እውነት ያለፈው ዓመት ዘመን በጣም ብዙ ችግሮችን፣ ለቅሶችን፣ እርስ በርስ እልቂትን ያስተናገድንበት ዘመን ነበርና ቀጣዩን ዘመን ደግሞ 2013ን እንግዲህ እንዳልኩ ፈጣሪ መልካም ነገርን የሚያሰማን፣ እርስ በርስ ተዋደን ለሀገራችን የምንቆም ሰዎች ያድርገን። እናት አባቶቻችን የሚያለቅሱበት ጊዜ ይበቃልና ጠንካራ ሆነን ለሀገራችን የምንቆም ሰዎች ያድርገን። አምላክ ይሄን ጊዜ ደጉን ጊዜ ያምጣልን ብዬ ነው የምለው። ይሄን መልእክት ነው ማስተላልፈው። ለእናንተም ለሁላችሁም እንግዲህ መልካም አዲስ ዓመት ይሁንላችሁ። በያላችሁበት ሰላም ቆዩኝ። አመሰግናለሁ ሶል።
በጣም ጥሩ፣ እናመሰግናለን ሀና። እሺ፣ እዚሁ ጀርመን ላይ እንቆይና ከጀርመን ሌላው ያገኘነው ደግሞ ዲጄ ቴኒ ይባላል። እሱም በኮሎኝ ጀርመን ነዋሪ እንደሆነ ነው እየነገረን፣ መስመር ላይ ስላለ እሱንም እናውረዋለን። እንዴት ነህ? ሰላም ነው ዲጄ ቴኒ?
ሰላም ሰላም ሰሌ፣ እንደምን አለ?
እንኳን አደረሰ ብያለሁ።
እንኳን አብሮ አደረሰን ሰሌ።
በዓል አዲስ ዓመት እንዴት ነው አንተ ጋር?
በዓል እንግዲህ ያው በሰው ሀገር ትንሽ ከባድ ነው፣ ግን ያው እግዚአብሔር ይመስገን እኔ እንኳን ብዙ ጊዜ ታውቆኝ አያውቅም። አብዛኛው family ዎቼ ከእናቴ በስተቀር ሁሉም እዚህ እኔ ስላሉ ብዙ የብቸኝነት ስሜት ተሰምቶኝ አያውቅም። ግን ትንሽ ብዙ የሆነ feel የምታደርገው ነገሮች አሉ። አዲስ ዓመትን በተለይ እንቁጣጣሽና አገር ቤት በአደይ አበባ ተከበ ምናምን ማክበሩ ብዙ ነገሮች እነሱን miss ታደርጋለህ። ግን ያው እዚህም እንደምንም አድርገን በዓል በዓል እናስመስለዋለን።
ከሌላው አንጻር አንተ እድለኛ ነህ፣ ቤተሰብም አለ።
ለማንኛውም ወደ ውሃ ሙሌት ለማንኛውም ወደ ህዳሴ ግድብ ልውሰድህና የህዳሴ ውሃ ሙሌት እንደው በዚህ ዓመት የተከናወነ ትልቅ ተግባር ነውና እንደው ምን ስሜት ተሰማህ? ምንስ ታስባለህ በቀጣይ?
በአባይ ግድብ ላይ የተሰማኝ ደስታ እንደዚህ ነው ብዬ ልነግርህ የምችለው ነገር የለም። በተለይ በአጭር ጊዜ ውስጥ እንደዚህ ተሞልቶ እንደዚህ ደርሷል የሚለውን ዜና የሰማው ጊዜ በጣም ልዩ ስሜት ነው የተሰማኝ፣ ልዩ ደስታ። ነግቶ ራሱ አብሮኝ የሚሰሩ መስሪያ ቤት ነጮች አሉ። ለእነሱ ሄጄ እንደዚህ ነው እንደዚህ ነው እንደዚህ ነው ብዬ እስክነግራቸው እጅግ በጣም ነበር የጓጓሁትና አግኝቻቸውም በቃ በዓለም ሰባተኛ በአፍሪካ አንደኛ የሆነ በኢትዮጵያን በራሳችን ወጪ የገነባ ነው ግድባችን ብዬ ለማሳየት የእውነት ለመናገር በጣም ጓጉቼ ነበር እና በጣም ልዩ ኩራት የተሰማኝ ጊዜ ነው ያለው አሁን።
በጣም ጥሩ። ለኢትዮጵያን እንኳን አደረሳችሁ ማለት ትችላለህ፣ ለጓደኛ ለዘመድ። ከዛ ባለፈ አመቱ የሰላም የአንድነት እንዲሆን መልእክት ካለ።
አዎ ሰሌ፣ በዚህ ጉዳይ ላይ ትንሽ አንዳንድ ደስ የማይሉ ነገሮችን እንሰማለን፣ እናያለን። በእድሜያችን ሰምተን የማናውቃቸውን ክፉ ነገሮችንም ሆኑ ተብሎ እያየን እየሰማን ነው። ትንሽ ይሄ ነገር ለእኛ ለኢትዮጵያውያን ከባድ ነው። እኛ ከጥንት ከአባቶቻችን ጀምሮ የወረስነው በአንድነትና በፍቅር በሃይማኖት በዘር ሳንለያይ በአንድነት መኖርን ነው። ዛሬ ያ ነገር ሁሉ ጠፍቶ እከሌ ከዚህ በዓል እከሌ ከዚህኛው ሃይማኖት ተብሎ ስንከፋፈል ማየት ለኢትዮጵያውያን ትንሽ ከባድ ነው። እግዚአብሔር ይሄን ነገር አንስቶልን በፍቅር በሰላም በአንድነት የምንኖርበት ዘመን እንዲያመጣልን የሁል ጊዜ ጸሎቴ ነው። በዚህ አጋጣሚ ለመላው ኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። በተጨማሪ ለእናቴ ለወይዘሮ ነዲ ሰፈራ እንኳን አደረሰሽ፣ እንኳን ለአዲሱ ዓመት አደረሰሽ እላለሁ። ለቀበና ልጆች፣ እዚህ ጀርመንም ላሉ ጓደኞቼ፣ ቤተሰቦቼ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። አንተም ይሄን እድሉን ስለሰጠኸኝ ከልብ አመሰግናለሁ።
በጣም ጥሩ፣ እናመሰግናለን። ለአንተም ለሀናም አንድ ዜማ እንጋብዛለን፣ ከዛ እንመለሳለን።
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን። ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር ያለፍነው መንገድ የተጓዝንበት አስተምሮናል ፍቅር አንድነት። የእናት አባት ነው የአገር ምርቃት እናት ኢትዮጵያ የሚጠብቃት። አሃ አሃ ኦ ኦ አሃ አሃ ኦ ኦ አበባ የሻይ አበባ የሻይ ባደይ አበባ መስከረም ጠባ ባደይ አበባ መስከረም ጠባ ዘመን ቆጥሬ ሀገሬ ልግባ ሀገር እናቴ መግቢያ ናት ቤቴ በሷ አይደለም ወይ ክብሬስ ኩራቴ። አበባ የሻይ መጣ አዲስ ዓመት ፍቅርና ሰላም ይሙላ በረከት ይወርዳል ሰላም ጸጋ በረከት እኛ ልጆቿ ስንሆን በአንድነት። አሃ አሃ ኦ ኦ አሃ አሃ ኦ ኦ።
አድማጮቻችን በተለያዩ ሀገር ነዋሪ ከሆኑ ኢትዮጵያውያን ጋር ቆይታ እያደረግን ነው የምንገኘው ከኤፍኤም አዲስ 97.1። አሁን ወደ ስዊድን እናልፋለን። ስዊድን ተስፉ በርታን አግኝተናል። በነገራችን ላይ አርቲስት እንደነበረም ሰምቻለሁኝ። አሁን ያው ስዊድን ነዋሪ ነው። በተለይ ደግሞ በራስ ቲያትር ከሚንቀሳቀሱ አርቲስቶች መካከል አንዱ ነበረ። እንዴት ነህ ተስፍሽ?
እሺ ሰሌ እንዴት ነህ? ሰላም ነው።
በዓል እንዴት ነው?
በዓልማ ያው እንግዲህ በሰው ሀገር መቼም
እሺ
እንደሚሆን አድርገህ ነው የምታከብረው። አጋጣሚ ሆኖ አሁን እናንተ ጋር ክረምት እየወጣ ነው፣ እኛ ጋር ደግሞ ክረምት እየገባ ስለሆነ ምናልባት ልዩነቱ እሱ ነው የሚሆነው። የሀገር ቤት ነገር ነው ወደዚህ በቴሌቪዥኑም በሬዲዮም ስትሰማ ስሜቱን የሚያመጣልህ እሱ ነው። ያው ብዙ ጊዜ የምንጠብቀው ምስሉ ያ ነገር መምጣት እስኪጀምር ከሀገር ቤት አንዳንድ ነገሮች አበባዮሽ ምናምን ማስታወቂያዎቹ ምናምን የሚፈጥሩብን ድባብ አለ። እሱ እስኪመጣ normal የዚህ ሀገር ነው የሚሆነው። ምንም አታውቀውም። በተለይ ቤተሰብ ከሌለ ብዙም እንትን አትሉም። ግን እኔ ቤተሰብ ምንም ስላለ ጥሩ ነው ብዬ አስባለሁ።
እንዴት ታከብረዋለህ አዲስ ዓመትን? ምን በማድረግ ለማክበር አስበሃል?
እንግዲህ አዲስ ዓመት በእውነት ለመናገር ስዊድን ሀገር የምናከብረው እኔ በበኩሌ ያው ምናልባት አሁን ያለሁበት ዓመት እንግዲህ አላውቀውም፣ ግን ከባለፉት ዓመታቶች ግን ያው ቤተሰብ ጋር እየሄድኩ ነው የማከብረው አዲስ ዓመትን። የእኛን ዓመት አዲስ ዓመት ወይ ወንድሜ ጋር ወይ እህቴ ጋር አንዳቸው ቅድሚያ የጠሩኝ ጋር ያው እነሱ ጋር በመሄድ ነው ማከብረው። አንዳንዴ እሷ ቀድማ ትጠራለች፣ አንዳንዴ እሱ ቀድሞ ይጠራል። Already እነሱ ቤተሰብ የመሰረቱ ስለሆኑ ትዳር ልጆች ስላሏቸው፣ እኔ ደግሞ ብቻዬን ስለሆነ የምኖረው አንዳቸው ጋር የጠሩኝ ጋር ሄጄ ነው የማከብረው። ምናልባት ለጓደኞቼ ነው የማልገኘው። ጓደኞቼ ጋር በዓል ቅድሚያ ለቤተሰብ ስለምሰጥ ጓደኞቼ ቢጠሩኝም ምናልባት በማግስቱ ወይ ምናምን ስራ ከሌለኝ ያገኙኝ ይሆናል እንጂ በዓመት በዓል ብዙ ጊዜ ያው ከቤተሰብ ጋር ነው ማሳልፈው። እንግዲህ የኔ ተራ እስኪደርስ እንግዲህ እየጠበቅኩ ነው ማለት ነው። ስዊድን ሀገር እንደዛ ነው። በቤተሰብ ቤተሰብ ሲኖርህ ነው በቃ ደስ ብሎ ነገሮች memory ኖሮህ ጥሩ ስሜት ኖሮት የምታሳልፈው እንደዛ ነው። እንደ ሀገር ቤት ግን በታምር ምንም አይነት ታምር ቢመጣ የሀገር ቤቱን ስሜት ምናልባት ብዙውን ሀገር ቤት ስለሆነ አሳልፌ የመጣሁት የሀገር ቤቱ ሊተካ የሚችል እንደው ሊቀራረብ የሚችል እንደው አጠገቡ የሚደርስ በዓል አክብሬ አላቅም። የትኛውንም በዓል ምንም እንትን እዚህ ስዊድን ውስጥ ደምቆ የሀገር ቤትን ያህል አይሆንም። በዚህ ሀገር ልክ በዚህ ሀገር ጥግ የሚባለውን ነገር ነው የምናከብረው። በዚህ ሀገር ቤተሰብ ስንሰባስብ በተለይ ከሀገር ቤት ጋር ግን compare የምታደርግ ከሆነ በስዊድን ሀገር እንዴት ነው ብለህ እንደጠየከኝ ከሆነ ግን በቃ የዚህ ሀገሩ ልክ ነው። ለሀገር ቤት ግን ምናልባት እግርጌ ነው የሚሆነው።
የበዓል እንኳን አደረሳችሁ መልእክትን አስተላልፍልን። ከዛ እኛ ሙዚቃ እንጋብዛለን።
ኢትዮጵያዊ በጣም ናፍቀሽኛል። በእውነት I love you ኢትዮጵያ። ጓደኞቼ፣ ወንድሞቼ በሙሉ ቤተሰቦቼ ናፍቃችሁኛል። መልካም አዲስ ዓመት ለመላው ለኢትዮጵያ ሕዝብ እመኛለሁ። ተስፉ በርታ ከስቶክሆልም።
አመሰግናለሁ ተስፍሽ፣ መልካም ጊዜ።
ከቤተሰብ ጋራ ከመሶብሽ ቆርሰን በልተን እንጀራ ምንም ካንቺ ብንጠፋ እድሜን በሩቅ ብንግፋ ዞረን መጣን ጠራን አንቺ ተስፋ በሚበላው ተስፋ ሻማ ፈክታ ምድርሽ ስትለማ በብሩበትሽ በልጆችሽ ዜማ ሁሉ ሳቅ ጨዋታ ጭፈራ እስክስታ አለሽ በየአይነቱ የባህል ሀብቱ በየበዓሉ ላይ ሁሉም ሲተያይ የአገሬ ጨዋታ በእልልታ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ አንቺም ማን ነበረ አይት ያልሞከረ ማንም አላገኘሽ እንደተመኘች ፍቅርሽ ጽጌረዳ ለነኩሽ ባዳ መጣ ሁሉን ዞሬ ወደ ሀገሬ አገሬ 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 ኢትዮጵያ አገሬ መግቢያዬ ዞሬ አገሬ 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 ሕይወቴ አገሬ ውበት ማማሬ እናቴ ምድሬ።
አድማጮቻችን ኤፍኤም አዲስ 97.1ን እያደመጣችሁ ነው። ነዋሪነታቸውን በተለያዩ ሀገራት ካደረጉ ኢትዮጵያውያን ጋር ቆይታ እያደረግን ነው። ስዊዘርላንድ የሚገኝ ኢትዮጵያዊ ጋር ቆይታ እናደርጋለን። ዳዊት ይባላል። ዳዊት ጥላሁን። ዳዊት ጥላሁን ሙዚቃ አቀናባሪ ነበር ኢትዮጵያ ውስጥ በነበረበት ጊዜ። አሁን ራቅ ብሎ ነው የሚገኘው ስዊዘርላንድ የምትባል ሀገር እንኳን አደረሰ ለማለት እና መልእክቱን እንዲነግረን እናደርጋለን። በነገራችሁ ላይ ዳዊት አንጋፋም ወጣት ድምፃውያኖች ሙዚቃዎችን አቀናብሯል። ከቴዲ አፍሮ፣ አረጋኸኝ ወራሽ እንደዚሁም ደግሞ ሀሊማ አብዱራህማን ብዙ ናቸው። አብዱኪያርም አለ። ዴቭ እንኳን አደረሰ።
Hi ሶል፣ እንዴት ነህ? እንኳን አብሮ አደረሰን bro። እንኳን ወደ 2013 በሰላም አደረሰ።
እንኳን አብሮ አደረሰን። በዓል እንዴት ነው?
በዓል በሰው ሀገር ያው ብዙ ጊዜ እንደሚታወቀው Christmas ላይ ነው የሚታወቀው። Christmas ላይ ያው light መብራቶች፣ ዛፎች ምናምን ሁሉ ከተማ ያጊጣል። በዛን ሰዓት ይታወቃል እንጂ ሌላው ብዙ በዓል አለ። ግን በዓል መሆኑ የምታውቀው ያው መንገዱ ጭር ሲል፣ ሱፐር ማርኬቶች የተለያዩ እንትኖች ሲዘጋጉ ምናምን ነገር በዓል እንደሆነ ታውቃለህ። ልጆች ቤት ሲውሉ ምናምን እንጂ taste የለውም። እንደ አገር ቤት ከጭሱ ጀምሮ ነው የሚጠራ እኮ፣ ከእያንዳንዱ ነገር ጀምሮ በጣም ልዩ ነው። የእውነት የእውነት ውስጡ ሲኖሩት አይታወቅም እንጂ እንደ አገር ቤት የሚሆን የለም። Normally እኔ ባለፈው እንደ ወንደላጤነቴ በፊት በዓል ሳከብር በአበሻ ሬስቶራንቶች ነበር የምሄደው። ከላይ አንድ ቲሸርት የባህል ጣል አረግና እንኳን አደረሳችሁ ብዬ ምናምን ሞዶ ዶሮ እና ክትፎ ነው፣ እነሱን ሄጄ በላልቼ ማታም ደጋግሜ ምናምን ነገር በዓልን አስመስዬ እገባለሁ። በባለፈው ግን የፋሲካ ጊዜ ያከበርኩት ቤቴ ውስጥ ነው። ለምን ብትለኝ በኮሮና ቫይረስ ምክንያት መውጣት ክልክል ነበር። Lockdown ታውጆ ነበር ወይም stay home ታውጆ ስለነበር እንዳለ በዓለም ላይ መውጣት ስለማንችል ምናምን በቃ ቤቴ ውስጥ አዘገጃጀው። Sister ጋር ደወልኩኝና እንዴት ነው የዶሮ አሰራር manual ጽፋ ላከችልኝ፣ የክትፎም ላከችልኝ። በቃ እዛ ያው የድስቱ መጨረሻው ቂጡ እንደሚባለው እሱ ቢይዝም የዶሮ ክትፎ ጉራማይሌ ቢሆንም ጣዕሙ ግን ጉራማይሌ ሳይሆን ጣዕማቸው እንደጠበቁ ራሴን enjoy አድርጌ ምናምን ነገር አመት በዓልን ፋሲካ አሳልፌያለሁ በደስታ።
ያው ቅድም ጠቅሰዋል፣ ዶሮ ሰርተ ነበረ እና ዘንድሮስ ይኸው ዶሮ ይደገማል?
እንደውም በአሁኑ ዶሮ ብቻ ሳይሆን ዱለትም ለመጨመር አስቤያለሁ። ሰው እዚህ ቬርሷ የሚባል አካባቢ በፊት እኛንን ያሳየናቸው ጨጓራ ምናምን ይጥሉ ነበር፣ ጉበት ምናምን የሚባሉ። በኋላ እዚህ አንዳንድ አበሾች አሉ ከኛ ጓደኞች የነበሩ፣ እንዴት ይጣላል ምናምን ብለን አሳይተናቸው ነበር። እነሱ አሁን ለምደዋል አበሻው መሸጥ። እነሱ ጋር ደውልና reserve አረጋለሁ ጨጓራ ምናምን፣ እስቲ እመራመርበታለሁ እንግዲህ ወይ ይጠቅመኛል ወይ እንግዲህ አጉል ያደርገኛል።
አንድ ቀን እንቀምሳለን ብለን እናስባለን። የህዳሴ ግድብ ውሃ ሙሌት የተከናወነበት አመት ነው 2012 እና እንደው እንደ አንድ ኢትዮጵያዊ የፈጠረብህን ስሜት ባቅ ደስ ይለኛል።
የአባይ የመጀመሪያው ሙሌት በእውነት በጣም ነፍሴን ያስደሰተው፣ ኃይለ ስላሴ እንደወጠኑት፣ መለስ እንደደፈረው፣ አብይ ደግሞ እንደፈጸመው ያው እንደ ጠበቅነው ደግሞ እንትን ብሏል። በእውነት ይሄ የእኛ ብቻ ሳይሆን ኢትዮጵያን የሚወዱ ሁሉ ደስታ ነው። በእውነት ከልቤ ደስ ብሎኛል።
መልካም፣ የእንኳን አደረሳችሁ መልእክትህን አስተላልፍና ሙዚቃም ጋብዘን ከዛ እንሰናበታለን።
ለኢትዮጵያ ሕዝቦች ማስተላለፍ የምፈልገው በእውነት ይህን ያህል ዘመን አብረን ስንኖር ከጎረቤት ጋር ከሁሉ ነገር ጋር ክርስትና ስንነሳሳ ሁሉን ነገር ስናደርግ አመት በዓል እንኳን አደረሳችሁ ስንባባል ለቅሶ ላይ እግዜር ያጽናችሁ ስንባባል ብሔር ተጠያይቀን አይደለም። እንዲሁ ተዋደን ተፋቅረን የኖርን ሳናስበው የኖርን ህዝቦች ነን። ብሔር የሚባል ነገር እና ባካችሁ ሰላማችንን እንጠብቅ፣ እናውጣው ይሄን ነገር። በተለይ ደግሞ የፌስቡክ ላይ ተጥደው የ social media ዎች ላይ ተጥደው የሚነዷችሁ ህዝቦች ባካችሁ አስተውሉ። በጣም እዚህ ምን እንደሚደረግ አታውቁም። እያንዳንዱ ፌስቡክ ላይ ተቀምጦ የሚጮህ ሰው የት ቦታ እንደሚውል እናንተ አታውቁትም። በእንደዚህ አይነት ሰው መነዳት ራሱ ውርደት ነው። በጣም ተራ ሰዎች ናቸው። ብጥብጥን የሚያስነሱ ሰዎች፣ የወረዱ ሰዎች ናቸው እዚህ እና በእነሱ መነዳት ደግሞ ለእናንተ የውርደት ውርደት ነው በጣም። እና አትነዱ ባካችሁ። ጃስ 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 ተብሎ እንደ ውሻ እንደዚህ ጃስ ሲባል ሄዶ እንደሚናከሰው፣ ምንም ያላረገውን የማያውቀውን ሰው ሄዶ እንደሚናከስ እናንተ ከተናከሳችሁ እንግዲህ ምን ያህል ተላላዎች እንደሆናችሁ አስቡት። በእንደዚህ አይነት ጭንቅላት በሌላቸው ሰዎች። እና ሰላማችሁን እባካችሁ ጠብቁ። ለሁሉም ለኢትዮጵያውያን፣ ለአንተም ለቤተሰቦች በሙሉ ለጓደኞቹ ሁሉ መልካም አዲስ ዓመት እመኛለሁ። መልካም 2013 ይሁንላችሁ። በዛው የአብዱ ኪያርን ቻይና የሚለውን እንግዲህ ተቻቻሉ እንዳልኳችሁ ቻይና የሚለውን ዘፈን ጋብዝልኝ። መልካም አዲስ ዓመት ይሁንላችሁ። Bye bye።
እናመሰግናለን ዴቭ ሙዚቃውን። አድማጮቻችን እንቀጥላለን። መጨረሻ ላይ ፍቅሩ ከአሜሪካ፣ ፍቅሩ ጌታቸው ከአሜሪካ አግኝተነዋል። እሱም እንኳን አደረሳችሁ መልእክቱንና ከበዓል ጋር አያይዞ ስሜቱን ነግሮን ቆይታ ያደርጋል። አጠር ያለ ደቂቃ እንወስዳለን፣ ሰዓታችንም እያበቃ ስለሆነ። ፍቅሩ እንደምን አለ? እንኳን አደረሰ ለአዲሱ ዓመት።
እግዚአብሔር ይመስገን። እናንተንም እንኳን አደረሳችሁ።
በዓል ምን ይመስላል? እንዴት እያለፈ ነው? አሜሪካን አንተ ባለህበት ሲያትል ምን ይመስላል?
በዓል በጣም ጥሩ ነው። በጣም ደስ ይላል። ደስ የሚል ድባብ አለው። ያው ቤት ያፈራውን አድርገን ሞቅ ሸብረቅ አድርገን እያከበርን ነው ያለነው።
እንደ ውስጥ ወደ ኋላ ልመልስህና ትንሽ ላጓጓ፣ እንዴት ነበረ በዓል የምታከብረው ኢትዮጵያ እያለህ?
እንቁጣጣሽ እኮ በጣም ትልቅ በዓል ነው። እሱን ሁሉ አስበህ like የተገዛልህን ልብስ ለመልበስ በጣም በጠዋት ትነሳለህ። እሱን ሁሉ ትሞክራለህ እና በጣም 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 ደስ የሚል ልዩ ድባብ ነው ያለው።
በጣም ጥሩ። ያው ኮቪድ እየጨመረ ነው። አሜሪካ ደግሞ በጣም ከዓለም ሀገራት በስርጭትም ቀዳሚ ደረጃ ላይ ነው የምትገኘው እና ምን ይመስላል እና መልእክትህንም አያይዘህ ንገረን።
አዎ፣ ኮቪድ-19 actually በጣም serious issue ነው እና በተለይም ደግሞ ኢትዮጵያውያን እንደዚህ አይነት ታላላቅ በዓላትን ስናከብር የግብይት ስርዓታችን ማለትም በጥሬ ገንዘብ ከመጠቀማችን አንጻር ልዩ ጥንቃቄ መውሰድ እንዳለብን ይሰማኛል። አብዝተን የምንጠቀምባቸውን መሳሪያዎች ስልኮቻችንም ሆነ ሌሎችን ነገሮች በእነሱ ማጽዳት እንዳለብን መልእክት ለማስተላለፍ እወዳለሁ።
ሌላው ምናልባት የህዳሴ ግድብ የውሃ ሙሌት አመቱ ላይ ያስተናገድነው ትልቅ ጉዳይ ነበርና ምን ስሜት ፈጠረብህ? እሱን እናንሳ።
የህዳሴ ግድብ የአንድነታችን የአብሮነታችን ማሳያ ነው። የአባይን ግድብ በተመለከተ ከጎረቤት ሀገር ጋር የምናደርገው ድርድር እንዳለ ሆኖ በተለይም ደግሞ ሌሎች ጫና የሚያደርጉብን ሀገራቶች እንዳሉ ሆኖ ማለት ነው። በብዙ ሀሳብ በነበርንበት ሰዓት ክረምቱም ጥሩ የነበረ ይመስለኛል። በተለይ ደግሞ የውሃ ሙሌቱ መጠናቀቁን ስንሰማ እኔም actually በቴሌቪዥን እየተከታተልኩ ነበርና ጓደኞቼ ጋር ነበርንና በጣም ያልጠበቅነው ትልቅ news ነበርና በጣም ነው surprise ያደረገን። በጣም ደስ የሚል ነገር ነው። እንኳንም ኢትዮጵያ ደስ ያለሽ። ትልቁ ነገር ሰላም ነውና ሰላምን አብዝቼ እመኛለሁ።
ለማንኛውም መልካም በዓል እንዲሆንልህ እመኛለሁኝ። ገጣሚ ነህ፣ የግጥም መድብልም አለህ። አንድ አዲስ ዓመትን መሰረት አድርገህ ያዘጋጀው ግጥም እንዳለ ስለማቅ እሱን ጋብዛለሁኝ። በቅድሚያ ግን ማስተላለፍ የምትፈልገው መልእክትን እናድምጥና ግጥሙን እንጋብዛለን።
ትንኮሳዎቹ ከየት እንደሚመጡ ባናቅም ሃይማኖትና ብሔር ተኮር የሆኑ ጥቃቶች ቆመው ሀገራችን ወደ ወትሮ ሰላሟ ተመልሳ በመቻቻል የምንኖርባትን ኢትዮጵያ በ2013 ባያት ደስ ይለኛል። አመሰግናለሁ። እንግዲህ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት ለ2013 ዓ.ም. በሰላም አደረሳችሁ።